የትግራይ ብሔራዊ ክልላዊ መንግስት ምክር ቤት አምስተኛ ዙር ሶስተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ ተካሂዷል። የክልሉ ርዕሰ መስተዳደር አቶ አባይ ወልዱ የ2010 ዓመታዊ የልማትና የመልካም አስተዳደር እቅድን ለምክር ቤቱ አቅርበዋል። ርዕሰ መስተዳድሩ በተያዘው በጀት ዓመት ግብርናን፣ የማምረቻው ኢንዱስትሪን እንዲሁም የአገልግሎት ዘርፉን የበለጠ በማሳደግ ክልሉ ባለ ሁለት አሃዝ ኢኮኖሚ እድገት እንዲያስመዘግብ ይሰራል ብለዋል።
ኢኮኖሚ ክልልና ብ11.3% ክዓቢ ብምግባር።
የክልላችን ኢኮኖሚ በ11.3% እንዲያድግ ይደረጋል። በዚህም የግብርናው ድርሻ 36.7%፣ ኢንዱስትሪው 24.7% እንዲሁም የአገልግሎት ዘርፉን 38.9% ለማድረግ እንሰራለን። በኢኮኖሚያችን ላይ መዋቅራዊ ለውጥ ለማምጣትም ለኢንዱስትሪው ዘርፍ ልዩ ትኩረት እንሰጣለን።
አቶ አባይ በክልሉ ያለውን የድህነትና ስራ አጥነት ምጣኔ መቀነስ፣ ኢንቨስትመንትንና ቁጠባን ደግሞ ለማሳደግ በ2010 ልዩ ትኩረት መሰጠቱን አብራርተዋል።
ናይ ክልልና መጠን ድኽነት ናብ ትሕቲ 18% ምንካይን።
በክልሉ ያለውን የድህነት መጠን ከ18% በታች ለማውረድና የስራ አጥነት ምጣኔውን ደግሞ ከ13% በታች ለማድረግ በዚህ ዓመት ይሰራል። ክልላዊ የኤክስፖርት መጠንንም 3.5 ቢሊዮን ዶላር ለማድረስ እንዲሁም ቁጠባን ወደ 28.8 ቢሊዮን ለማሳደግ እንረባረባለን።
ወጣቶችን ተሳታፊነትና ተጠቃሚነት ለማረጋገጥ የተለያዩ መርሃ ግብሮች መቀረጻቸውን ያስረዱት አቶ አባይ ወልዱ ባለፉት ዓመታት ለወጣቶች የስራ ዕድል ለመፍጠር ከተደረጉ ጥረቶች ትምህርት በመውሰድ ለወጣቶች በሰፊው የስራ ዕድል ይፈጠራል ብለዋል።
ናይ መናእሰይ ሓይሊ ኣብ ኩሎም ስትራተጂታትናን ፖሊሲታትናን ትልምታትናን።
የወጣቶችን ተጠቃሚነት በተመለከተ በሁሉም ፖሊሲዎቻችንና ስትራቴጂዎቻችን እንዲሁም እቅዶቻችን ተካተዋል። ወጣቶች የህዳሴ ጉዟችን ወሳኝ ኃይል መሆናቸውን ተገንዝበን የእነሱን ተሳትፎና ተጠቃሚነት ለማሳደግ በርካታ ተግባራትን አከናውነናል። ከዚህ ልምድ በመነሳትም በቀጣይ ለበርካታ ወጣቶች የስራ ዕድል እንፈጥራለን።
ማህበራዊ አገልግሎትን በተመለከተ ለትምህርትና ጤና አገልግሎት ቅድሚያ እንደሚሰጥ በክልሉ ዓመታዊ የልማትና መልካም አስተዳደር እቅድ ላይ ተካተዋል። የልማት ሰራዊትን በተደራጀ አግባብ በማሳተፍ ኪራይ ሰብሳቢነትን ለመዋጋትና መልካም አስተዳደር ለማስፈን ከዚህ ቀደም የተደረጉ ጥረቶች ተጠናክረው እንደሚቀጥሉ ተገልጿል። ምክር ቤቱ በአንድ ቀን ውሎው የክልሉን የ2010 ተጨማሪ ረቂቅ በጀት፣ ተሻሽለው የወጡ ረቂቅ አዋጆች እንዲሁም የግብር አስተዳደር ረቂቅ አዋጅን በሙሉ ድምፅ በማጽደቅ ተጠናቋል። ለኢቢሲ ዘገባ ሰለሞን ጸጋዬ መቀለ።